ምን ተፈጥሮ ነው? ለምንድን ነው የመጣሽው? አባትሽ ቤት አልተመቸሽም?
አባቴ ጋር ሳይሆን ሰሊም ቤት ነው ያለሁት። አሁኑኑ ዕቃዬን ሰብስቤ እሄዳለሁ። በሩ ልትከፍችልኝ ትችያለሽ?
አይ፣ እኔ ራሴ ሰብስቤ ያመጣልሻለሁ።
እማዬ 10 ደቂቃ አልቆይም። ዕቃዬን ሰብስቤ እወጣልሻለሁ።
አይሆንም አልኩ እኮ፣ እኔ አመጣልሻለሁ። እዚሁ ጠብቂኝ።
እማዬ አይሆንም፣ በፈጠረሽ አምላክ።
አይሆንም፣ እኔ አመጣልሻለሁ አልኩሽ።
እማዬ ምን ሆነሻ? እያበደች ነው የእውነት። አሁንስ እየለየላት ነው። ፈጣሪ ትዕግስቱን ስጠኝ። ኡፍ። አይ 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 አይሆንም። እማዬ እኔ ራሴ እቃዎቼን ወስዳለሁ። እማዬ የምፈልጋቸው እቃዎች የት እንዳሉ አታውቂም። በሩን ክፈችልኝ እማዬ፣ እባክሽ በሩን ክፈችልኝ እማዬ። እማ።
አዎ እሺ ወይዘሪት ኦይሉ፣ እቃዎችሽን ፈልገሽ ነው የመጣሽው? እኔ እሰጥሻለሁ።
እማዬ በሩን ክፈችልኝ፣ ራሴ ወስዳለሁ። አንቺ ምንም አታድርጊ እማዬ። ምን አይነት ነገር ነው በፈጣሪ!
እንኪ እቃዎችሽን ውሰጂ። እኔው ራሴ እሰጥሻለሁ፣ አታስቢ። አሁኑኑ እሰጥሻለሁ። መስከረም 10 2022 ኒውዮርክ መነሻ መስከረም 10።
እስከ ህዳር እዛ ምን ላደርግ ነው? አምስተርዳም ውስጥ እንዴት እንደሚቀዘቅዝ ታውቂያለሽ። እዚህ ድረስ መጥተሽ መቸገር አያስፈልግሽም። እኔ ራሴ መሄድ እችላለሁ እማዬ። በጣም አመሰግናለሁ።
ቶልጋ ረድቶሽ ነው እንዴ?
ምን አልሽ?
ቆይ አንዴ፣ እስካሁን ድረስ የሄደች ስልክ ቁጥር ለምንድን ነው የሌለሽ?
ትምህርት ነው እማዬ፣ ማለቴ ስራ በዝቶብኝ።
ኦይሉም ውዴ፣ ዛሬ ማታ ወደ አምስተርዳም ልመጣ ነው። እዛ ነሽ አይደል?
እማዬ ለእኔ ሳትነግሪኝ እንዴት እንደዚህ ያለ ነገር ታደርጊያለሽ?
ኦይሉም አደጋ ደርሶባታል። አንካራ ያለ ሆስፒታል ውስጥ ነው።
የምን አንካራ ነው ልጄ? ኦይሉም እኮ አምስተርዳም ናት። ለምንድን ነው አምስተርዳም ያልሄድሽ?
ለጉልኑር ሰርግ ነው የመጣሁት።
ልጅሽ የተዋጣላት ሴት
ንገሪኝ እስኪ እስካሁን ያልነገርሽኝ ነገር አለ? ከአደጋው አንድ ቀን በኋላ በሪን ውዴ ሰላም።
ሰላም ክቡር።
ኤሚን እንዴት ነህ?
ደህና ነኝ ክብርት።
ቆይ ታሪክ ውስጥ አለ እንዴ?
አዎ።
እናትሽ እዚህ ናት፣ አትዝጊ።
እማዬ እናቴ መጣች።
ገፋ አድርጊው፣ ገፋ አድርጊው።
እኔ ምልህ ልጅ የአሜሪካ ቪዛ አላት፣ እሱን ታውቃለህ እንዴ?
ሰላምታ አይቀድምም ጉዝዴ። እንኳን ደህና መጣሽ።
ይሄኔ የአደጋ ባይፈጠር ኖሮ እስካሁን ኒውዮርክ ትሄድ ነበር። ተመልከት፣ ትኬት ሁሉ ገዝታለች።
ለዚህ ነው የረበሽኝ?
ታውቅ ነበር እንዴ?
አዎ፣ ምክንያቱም ትኬቱን የገዛሁት እኔ ነኝ።
አንተ ነህ የገዛኸው?
ለምንድን ነው የምለውን ነገር ሁሉ የምትደግሚው?
ታሪክ፣ ልጃችን አምስተርዳም ውስጥ አለ የተባለ ትልቅ ዩኒቨርሲቲ ውስጥ እየተማረች ነው። አንተ ግን ወደ ኒውዮርክ ሄዳ እንድትዝናና ጭራሽ ትኬት ገዝተህላታል። ምን ሆነሃል?
እንድትዝናና አይደለም ውዴ፣ እዛ ሄዳ እንድትማር ነው። የመሄጃ ብቻ ትኬት እንደሆነ እሱ ላይ ማየት ትችያለሽ።
እንድትማር? የምን ትምህርት?
የ research ፕሮግራም ለማጥናት ኒውዮርክ አመልክታ ነበረ። ተቀብለዋታል። እንደውም የግማሽ የነጻ የትምህርት ዕድል ሰጥተዋታል። አባዬ ምን ላድርግ ብላ ጠይቃኝ ነበረ። እኔም ሂጂ ውዴ፣ ጥሩ ከሆነ ትምህርትሽን አሜሪካ ውስጥ ታጠናቅቂያለሽ አልኩ።
ለምንድን ነው ስለዚህ ነገር ያልሰማሁት?
ለምን ይመስልሻል? ስለ እሷ አስበሽ አታውቂም አይደል? ልጄ ነጻ የትምህርት ዕድል አግኝታለችና ግን
ታሪክ፣ እየጠየቅኩ ያለሁት እሱን ነው። ለምንድን ነው ለእኔ ያልነገረችኝ?
እድሉን ታጣለች። ምክንያቱም ለአንቺ ብትነግርሽ ኖሮ አትሄጂም ትያታለሽ።
ገና ለገና ለዚህ የ research ፕሮግራም ብላ የኢራስመስ እድሏ ልትተወው ነበር። ንገረኝ።
አየሽ፣ አሁንም ማጣጣልሽን ጀመርሽ።
የህይወቷን እቅድ በአንቺ መሰረት ለማስኬድ ትፈልጊያለሽ። ትምህርትሽን ትጨርሻለሽ። ይህን አድርጊ፣ አንቺ በጣም ጎበዝ ልጅ ነሽ፣ የትም ቦታ ሄደሽ ነጻ የትምህርት ዕድል ማግኘት ትችያለሽ ትያታለሽ። ጉዝዴ፣ ይሄ የአንቺ ህይወት አይደለም። ይሄ እኮ የኦይሉም ህይወት።
ታሪክ፣ በፈጠረ አምላክ ምንድን ነው የምታወራው? እየገባኝ አይደለም።
እነዚህ ልጆች ለምን እንደማያዋሩሽ አስበሽበት ታውቂያለሽ? ችግር ሲገጥማቸው አንቺ እንድታዋያቸው እየሮጡ ወደ አንቺ ለምን እንደማይመጡ ታውቂያለሽ? እኔ ልንገርሽ፣ ምክንያቱም ስለምትነቅፊያቸው ነው። እነሱም በጭራሽ አትረጃቸውም። ይህንን ለምን እንዳደረገችው ሳታውቂ ሐሳቧን ትነቅፊያለሽ። ከዚያ ወዲያው መጮህ ትጀምሪያለሽ። ለዛ ነው ምንም ነገር የማይነግሩሽ። ቤት ውስጥ እንደ እናት መሆን ነበረብሽ። ቤት ውስጥ ዳኛ አይደለሽም። እሱም መቼም ተረድተሽ አታውቂም። ለዛ ነው እኛ እንደዚህ የሆንነው። እናም ለዛ ነው እኔም ስለሰራኋቸው ስህተቶች መጥቼ የማልነግርሽ። ሌላ ቦታ ሄጄ ደስታን ስፈልግ አልነበረም። ሌላ ሴት በሕይወቴ ውስጥ አልፈልግም ነበረ። በቤተሰቤ ደስተኛ ነበርኩ። ቤተሰቤም በጣም እወድ ነበረ። አሁንም ቢሆን ሕይወቴን አሳልፌ እሰጣቸዋለሁ። ግን ስህተት ሰርቻለሁ። አዎ ስህተት ሰርቻለሁ። ትልቅ ስህተት ሰርቻለሁ፣ አውቃለሁ። እኔን ልትረጅበት የምትችይበት ትንሽ ርኅራኄ እንዳለሽ ባውቅ ኖሮ እውነቴን ነው የምልሽ ነገሮችን ለማስተካከል የማልገባበት ጉድጓድ አልነበረም። ነገር ግን እኔ ጥፋቴን ስነግርሽ ልክ እንደ ባለቤቴ ሳይሆን እንደ ዳኛ እንደምታዪው አውቅ ነበር። አንቺ ይሄ ነው ችግርሽ። ያኔ መቼም ይቅር አትይኝም ነበረ። አሁንም ቢሆን ይቅር አላልሽኝም።
መጣሽልኝ ውዴ።
እንዴት ላልመጣ እችላለሁ? ምንድን ነው? ምን ተፈጥሮ ነው ደግሞ?
ዛሬ የሆነ ነገር ተረድቻለሁ ናዛ። በሕይወትሽ እንደዚህ ያለ ጊዜ ምናልባት አንቺም አጋጥሞሽ ይሆናል። ናዞ፣ የሆነ ሰው የሆነ ነገር ሲልሽ አሊያም የሆነ ነገር ሲያደርግ በድንገት ነገሮችን የምታይበት አቅጣጫ እንዲቀየርና ሁሉንም ነገር በግልጽ እንድታይ ያደርግሻል። እና ዛሬ እኔም እንደዚህ አይነት ነገር ደርሶብኛል። ብዙ ነገር ግልጽ ሆኖልኛል ናዛን።
ጉዝዴ እባክሽን ራስሽን አታሳምሚ፣ እየለመንኩሽ ነው። እባክሽን ራስሽን አትጉጂ እሺ።
እኔ ትክክል ነኝ ብዬ ባሰብኩት መንገድ ስኖር ቆይቻለሁ። ታውቂያለሽ፣ ባሌና ልጆቼ ስርዓት ያላቸውና ሀቀኞች ሆነው እንዲኖሩልኝ ስፈልግ ነበር። ግን ደግሞ እሱ አልሆነልኝም። እነሱን በጣም ስጫናቸው ነበር።
የኔ ውድ፣ ቆይ እስቲ እንዳንቺ ስርዓት ያለው እና ሀቀኛ መሆን ትክክል አይደለም እንዴ? እንደዛ ነው የምትይው? እውነት አልገባኝም።
በጭራሽ አይደለም፣ አይደለም። ነገር ግን ህይወት አንዳንድ ጊዜ በትክክል ከምናየው ነገር ጋር ይቃረናል። ያ የሞተር ሳይክል አደጋ ባይከሰት ኖሮ ኦይሉም ኢራስመንስ ያላትን ትምህርት ትታ ወደ አሜሪካ ልትሄድ ነበር። ታውቂያለሽ? ትኬቱን ዛሬ ቤት አገኘሁት። የአውሮፕላን ትኬት ገዝታለች። ታሪክ ደግሞ እሱ እንደገዛው ነገረኝ።
ቆይ ምንድን ነው፣ ወደ አሜሪካ ልትሄድ ነው? እና ለምንድን ነው ላንቺ ያልነገረችሽ?
ምክንያቱም ደግሞ እኔ ስለማስቆማት። ይሄ የልጄ ህይወት ነው እና ጣልቃ መግባት እንደሌለብኝ አልረዳም ነበር። ምክንያቱም ስለ ህይወታቸው እቅድ አወጣለሁ።
እሱ እንደዛ ብሎሽ ነው አይደለ?
ኧረ እሱማ ሌላም ነገርም ብሎኛል።
የእውነት እየተናደድኩ ነው። የምሬን ነው፣ እየተናደድኩ ነው። እላይሽ ላይ የደረበው እኮ እሱ ነው። ከሌላ ሴት ጋር መኖር ከጀመረ 5 ዓመት የሞላው እሱ ነው። እሺ፣ ከዛ ሴት ጋር ልጅ የወለደው እሱ ነው እንጂ አንቺ አይደለሽም። እና ደግሞ የማትረጂው አንቺ ነሽ። ይህን ማመን አልችልም።
ማለቴ በራሴ መርሆች ተመርቼ መራራቅን ፈጥሬያለሁ። በእኔና በምወዳቸው ሰዎች መሃል ትልቅ ድልድይ ፈጥሬያለሁ። እውነቴን ነው ምልሽ ናዞ፣ ይገባኛል። ትልቅ ስህተት ሰርቻለሁ። ስለዚህ ልጆቼና ባለቤቴ ያንን አልፈው እኔ ጋር መምጣት አይችሉም። እሺ፣ ይሄም ሁሉ ይገባኛል። በእውነት በእውነት ነው የምልሽ፣ እኔ ስህተቴ ገብቶኛል። እሱን አምናለሁ ናዛን።
ግን እኔም በጣም ተጎድቻለሁ፣ ልቤም ተሰብሯል። ማለቴ ማንም ሰው በፍጹም መቼም ከእውነት ርቆ መኖር አይችልም። አይደል እንዴ ናዛን? በቃ እኔ አልችልም።
ጉዝዴ እባክሽ ተይ።
ካድርዬ እባክሽ።
ኡሚት እባክህ እንደዚህ አታድርግ።
ልጄ እየለመንኩሽ ነው። ልጄ በጣም ናፍቃኛለች። እባክሽ አድራሻዋን ልትሰጪኝ ይገባል።
አይ አያስፈልግም።
የሴማ የልብ ጓደኛ ነሽ። ህሊና የሚባል ነገር የለሽም እንዴ? እየነገርኩሽ ነው።
ኡሚት ውዴ እባክህ አቁም። እኔን መሀል ላይ እያስገባኸኝ ነው።
የልጄን ድምፅ ከሰማሁ ወራቶች አልፎኛል እኮ።
እመነኝ፣ እኔም በጣም አዝኛለሁ።
ይኸውልሽ ሴማ የፈለገችውን ማድረግ ትችላለች። መፋታትም ሆነ ጨረቃ ላይ መውጣት ትችላለች። ግድ አይሰጠኝም። ግን ደግሞ እኔ የልጄን ድምፅ መስማት እፈልጋለሁ።
እኔ ምንም ማድረግ የምችለው ነገር የለም።
ካድሬ ካድሬ።
መሄድ አለብኝ።
ኡሚት፣ ኡሚት፣ ምን ተፈጥሮ ነው ውዴ? ቆይ ኡሚት፣ ምን ተፈጥሮ ነው? ኡሚት፣
ከዚህ በላይ መቆየት አልችልም እህቴ። ዴኒዝን ሳላይ ከዚህ በላይ መቆየት አልችልም።
በፈጣሪ ስም ወይ እባክህ ኡሚት፣ በፈጠረ አምላክ አታልቅስ።
ልሞት ነው።
መኪናውን ይዘህ ሂድና ልጅህን እያ። ምንድን ነው ችግሩ ታዲያ? ምንድን ነው?
ሴማ ልጄን ይዛ ስዊድን ሄዳለች እህቴ። ልጄን እንዳያት እየፈቀደችልኝ አይደለም።
ምንድን ነው የምትለው? ምን? አአ
እናትሽን ሳልጫናት አልቀርም። ያን ያህል አስፈላጊ የነበረ አይመስለኝም።
እንግዲህ እኔ እንደሰማሁት ከሆነ ያን ያህል ከባድ ነገር አልተናገርካትም። ከዘጋሁ በኋላ የተናገርከው ነገር አለ? አባዬ፣ እማዬ ከቤት አባራኛለች። በጣም አዝናብኝ እንደሆነ ይገባኛል። በጣም ተናዳ ነበር። ግን ደግሞ ሂጂና ከነሱ ጋር ኑሪ አለችኝ። በጣም መጥፎ ንግግር ስትናገረኝ ነበር።
እኔ እናትሽን እረዳታለሁ። ማለቴ በእሷ ቦታ ሆኜ ነገሮችን ማሰብ እችላለሁ።
እንዴት አባዬ?
እስኪ ነይ ቁጭ በይና እናውራ። ኦይሉም ውዴ፣ ይኸውልሽ፣ አዎ በሕይወቴ ውስጥ ሌላ ሴት አለች።
አዎ።
እኔና እናትሽ ተፋታን እንበል። ከዛ በኋላ እሷ ሌላ ወንድ አገባች እንበልና አንቺ ከእነሱ ጋር ራት ልትበይ ሄድሽ እንበል። ማለቴ እኔ ደግመሽ እንዳትመጪ ልልሽ እችላለሁ። አላውቅም።
አባዬ በማዬ እየቀናህ ነው እንዴ?
ውዴ፣ እሷ እኮ የ30 ዓመት ባለቤቴ ናት።
እሺ፣ ግን አሁን ልትፋቱ ነውና ከፍቹ በኋላ ስለምታደርገው ነገር አንተ የሚመለከትህ ነገር አይኖርም።
አይ ልጄ፣ እሱ እንኳን አይሆንም። ማለቴ ስለተፋታን ብቻ ያ ስሜት ያበቃል ማለት አይደለም።
አልገባኝም። እናንተ እማዬን አሁንም ትወዳታለህ?
አዎ በደንብ እወዳታለሁ፣ ግን ማለቴ ልክ እንደ ሚስቴ አይደለም። በእሱ መንገድ አይደለም ልጄ። ያው ግን ደግሞ ከእናትሽ ጋር ህይወት ገንብተናል። አንድ ላይ ውድ የሆኑ ልጆችን አሳድገናል። እነዛን ውድ የሆኑ 30 ዓመታቶችን ልረሳቸው አልችልም። እናትሽ ወደደች አልወደደችም የህይወቴ አንድ አካል ሆና ትኖራለች። እንደዛ ነው ልጄ።
እህቴ ወደ አማቼ ቤት ሄጄ ነበርና ያ ባለጌ ሴማ የለችም፣ እዚህ ምን ትሰራለህ? ወደ ስዊድን ሄዳለች አለኝ እና ደግሞ ልጄንም ይዛት ሄዳለች አለኝ። ከዚህ በኋላ ፊቷን ዳግመኛ አታያትም ሲለኝ ነበር። ንገሪኝ እስኪ ልጄ ወደ ስዊድን ይዞ መሄድ ማለት ምን ማለት ነው? ሩቅ አገር ይዞ መሄዷ ምን ማለት ነው?
በፈጣሪ ስም ያው ሴማ ደውላ ለተወሰነ ጊዜ ለየብቻ ለመኖር እንደወሰናችሁ ነገረችኝ። ግን በቃ እንደዚህ ያለ ነገር ታደርጋለች ብዬ አስቤ አላውቅም ነበር።
እንዴት ሴማ ደውላለች ነበር እንዴ?
ኡሚት ውዴ፣ እንደተለያያችሁ እኮ መጀመሪያ አውቃለሁ።
ምን ያህል ጊዜ ነው የምታውቂው?
እውነት ለመናገር ረጅም ጊዜ ሆኗል። ኦይሉም ወደ ኒዘርላንድ ከዛም አምስተርዳም ከመሄዷ በፊት የሆነ ቀን ላይ ሴማ ደወለችልኝና በቃ እኔና ኡሚት ለየብቻችን መኖር ልንጀምር ነው አለችኝ። እኔም እሺ አልኳት። ማለቴ በዛ ሰዓት ምን ማለት እችል ነበር? ለተወሰነ ጊዜ ተለያይታችሁ ኑሩና ቁጭ ብላችሁ አውርታችሁ ስምምነት ላይ ትደርሳላችሁ አልኳት። እኔ ግን እንደዚህ ያለ ነገር ታደርጋለች ብዬ አንድም ቀን አስቤ አላውቅም ነበር ኡሚት።
ይሄን እንደምታውቂ ለምንድን ነው ያልነገርሽኝ?
እንደውም እኔ አንተ እስክትነግረኝ ስጠብቅ ነበር።
ልነግርሽ አልቻልኩም ነበር እህቴ፣ በቃ አልቻልኩም። ምክንያቱም በስርዓት ትዳሬ መጠበቅ እንዳልቻልኩ ታስቢ ነበር። ለዛ ነው ድሮም ቢሆን አንቺ ከመጀመሪያው ሴማን አትወጃትም ነበር። ያኔ ቀለበት አስረናል ስልሽ ስህተት እየሰራ እንደሆነ ታውቃለህ። እሷ እኮ በጣም መጥፎ ሴት ናት። ደስተኛ እንዳልሆነች ሁሉ አንተንም ደስተኛ እንዳትሆን ታደርግሃለች ብለሽኝ ነበር እህቴ። በዛን ሰዓት እህቴ በጣም ተናድጄብሽ ነበር አስታውሳለሁ። አንቺ ማንንም አትወጂም ብዬ ጮኩብሽ፣ ስንጨቃጨቅ ነበር። ግን አንቺ እህቴ ልክ ነበርሽ። እኔ ምንም ማረባ ሰው ነኝ።
አረ በፍጹም።
አሁ ማረባ ነኝ እህቴ። ድርጅቴን እንኳን ማስተዳደር አልቻልኩም። የትኛውም ስራ ላይ ምንም አይዋጣልኝም። ይኸው እንደምታዩ ትዳሬን መጠበቅ አልቻልኩም። እኔ በጣም ደካማ ነኝ እህቴ።
አይ አይ፣ ና ወደዚህ ና ወንድሜ፣ አንተ በፍጹም ደካማ አይደለህም። ሁሌም ቢሆን የኔ ወንድም በጣም ጥሩ ሰው ነው። አንተ በጣም ጥሩ ሰው ነህ። ያ ትልቅ ስኬት ነው። የልጅነት ጊዜያችንን ታስታውሳለህ? ኢዝሚር፣ ካርሲያካ። ክረምት ላይ እናታችን ከሰዓት በኋላ እንቅልፋችንን እንድንተኛ ታደርገን ነበር። ከዛ በኋላ ወደ ማታ ላይ እንነቃ ነበር። የሰፈራችንን የአይስክሬም መሸጫ መኪና አስታወስከው? በፈጣሪ፣ እኔ ምን ኢስማኤልን በደንብ ታስታውሰዋለህ?
አስታውሳለሁ። ያ የማይረባ ኢስማኤል
ሰፈር ውስጥ ያሉትን ልጆች ይመታቸው ነበር። ሴት ወንድ አይልም ነበር እና ከሁሉም በላይ ግን አንተን ይመታህ ነበር።
ውይ አታስታውሽኝ።
አንድ ቀን አስታውሳለሁ፣ የአይስክሬም መሸጫ መኪናው ሲመጣ ሁላችንም ተሰባሰብን። አንተ ባዶ አይስክሬም መያዣ ተቀበልክና ግማሹን አይስክሬም እሱ ውስጥ ከተትከው። ከዛ እስማኤል ደግሞ አንድ የሆነ ጥግ ተደግፎ አንተን እያየህ ነበር። አንተ ወደ እሱ ሄደህ ግማሹን አይስክሬም ሰጠኸው። ታውቃለህ፣ በጣም ስስቅብህ ነበር። ፈሪ ብዬ ሰደብኩህና ለኢስማኤል የሰጠኸው እንዳይመታህ እንደሆነ ጠየቅኩህ። ከዛ ወደ እኔ ዞረህ አይ እንዳይመታኝ አይደለም እህቴ፣ ኢስማኤል እኮ አባት የለውም አልከኝ። አዎ የእኔ ውድ ወንድም፣ አንተ በጣም ጥሩ ሰው ነህ። እማዬና አባዬ በሕይወት ቢኖሩ ኖሮ በጣም ይኮሩብህ ነበር። እንዴት የተዋጣለት ቤተ ሙከራ እንዳለ ተመልከት እስኪ ወንድሜ።
ተይ እንጂ እህቴ፣ እስኪ ይህም ቤተ ሙከራ፣ ይህ እኮ ተራ መጋዘን ነው። የተሳካ ስራ አይደለም። ምንም አልተሳካልኝም።
ስኬት ለአንተ ምንድን ነው? ይህንን ኦዛንንም ጠይቄዋለሁ። ስኬት ምንድን ነው? ስኬት ምን ማለት እንደሆነ ታውቃለህ? ትግልህን መቀጠል ነው። የህልውና ትግልህን መቀጠል ማለት ነው። ትክክለኛው ስኬት እሱ ነው። በል አሁን ራስህን አረጋጋ በል። እና ደግሞ ቃል እገባልሃለሁ ዴኒዝን እንመልሳታለን።
የእውነት እህቴ?
አዎ ወንድሜ። ያው እንግዲህ ትንሽ ጊዜ ሊወስድብን ይችላል፣ ግን አንተም መታገስ ይኖርብሃል። ማለቴ ክሶቹ፣ ጠበቆቹ፣ ተከላካዮቹ ብቻ ትንሽ አስቸጋሪ ሊሆን ይችላል።
ይሁን እህቴ፣ ከባድ ሊሆን ይችላል፣ ግን ችግር የለውም። ብቻ ውዷ ልጄን ዴኒዝን አሳየኝ።